ክቡር ንቡረ እድ በታሪካቸው ከሚያስተምሩን ልዩ ልዩ ትምህርቶች አሉ። አንዱ ቅድም በወንጌል ሲነበብ እንደሰማችሁት በጥቂቱ የታመነ አገልጋይ በብዙ ይሾማል ይላል። በቤተ ክርስቲያን ያለው ሹመት ምንም እንኳን ስርዓቱና አፈጻጸሙ አገልግሎቱና ክብሩ በሞላው ለሞላው የሚደርስ ቢሆንም በሹመት ጊዜ አንድ ሰው በተወሰነ ቦታ እንዲያገለግል ይሾማል። ርዕሰ ሊቃነ ጳጳሳቱ በአጠቃላይ ቤተ ክርስቲያኒቱ በምትገዛው አጥቢያ ላይ የተሾመ ሲሆን ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት ደግሞ በየክፍለ ሀገርና በአውራጃ እንዲሁም ደግሞ ለዚህ ይበቃሉ በሚባሉ አብያተ ክርስቲያናት ላይ ይሾማሉ። ቀሳውስትና ዲያቆናት ደግሞ በሚያገለግሉበት ቤተ መቅደስ ላይ ይሾማሉ። ይህም በሹመት ጊዜያቸው ተገልጦ የሚነገራቸውና የሚነገርላቸው ነው። እንዲህ ሆኖ ሳለ ግን እግዚአብሔር ደግሞ በልዩ ምርጫ የሚያደራጀው ሰው አንድ ጊዜ አጠቃላዩን በሚመለከት ተግባር ላይ ሊቆም ይችላል። ይህ ሁኔታ በላይ ከላይ ከጣራው በምንመለከትበት ጊዜ ፓትርያርኩን ወይም ሊቀ ጳጳሳቱን የሚመለከት ብቻ ሆኖ እናገኘዋለን። በውሳጣዊ ምርጫ ግን እግዚአብሔር ለእነዚህ ታላላቅ አበው ረዳት አድርጎ የሚመርጣቸው ሁሉ ለጠቅላላው አገልግሎት የታደሉ ሆነው ይገኛል። በብፁዕ ወቅዱስ አቡነ ባስልዮስ ዘመንና በቀድሞ መንግስት እስከ ፍጻሜ ዘመናቸው ድረስ ቤተ ክርስቲያንን ማለት የኢትዮጵያን ቤተ ክርስቲያን በአጠቃላዩ ሲያገለግሉ መኖራቸውን ታሪካቸው ምስክር ነው። የጊዜ ምስክሮችም ሁላችንም አለን ማለት ይቻላል። እንግዲህ ክቡር ንቡረ እድ በዚህች ቤተ ክርስቲያን ተወልደው በዚህች ቤተ ክርስቲያን አድገው ይህችን ቤተ ክርስቲያን በግል ለማገልገል ከታደሉት ጋራ መላውን የኢትዮጵያን ቤተ ክርስቲያን ለማገልገል ታድለው መኖራቸው አንተ በጎ አገልጋይ በጥቂቱ የታመንክ ስለሆንክ በብዙ እሾምሃለሁ ያለው የጌታ ቃል በወዲያኛው ዓለም ብቻ ሳይሆን ገና በዚህኛውም ዓለም እንደ አረቦን የተፈጸመላቸው መሆኑን እንመለከታለን። በሁለተኛው አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ከመ እኅድር ቤቶ ለእግዚአብሔር በኵሉ መዋዕለ ሕይወትየ ወከመ ያርእየኒ ዘያሠምሮ ለእግዚአብሔር ወከመ እጸመድ ውስተ ቤተ መቅደሱ ብሎ ነቢዩ ዳዊት እንደተናገረው ከልጅነት ዘመናቸው ጀምሮ ቤተ ክርስቲያንን ለማገልገል በመመረጣቸው በዚህ ቤተ ክርስቲያን ከልጅነት ከሕፃንነት አገልግሎት ጀምሮ እስከ ፍጻሜ ዘመን አገልግሎት ሲያገለግሉ መኖራቸው ይህ ዕድል እንደደረሳቸው ያሳየናል። ይህ ቤተ ክርስቲያን የተመረጠ ቦታ ነው። ልዩ ልዩ ቦታዎች ለቅድስና የታደሉ እንደመሆናቸው መጠን ይህም ቦታ ለቅድስና የታደለ ለመሆኑ ብዙ ምስክሮች አሉት። በታሪኩ ውስጥ እንዲያውም ከልዩ ልዩ ቦታ፣ ከልዩ ልዩ ስፍራ፣ ከልዩ ልዩ አገር በዕረፍታቸው ጊዜ ወደዚህ ሂዱ እየተባሉ እየታዘዙ እየመጡ በዚህ ቤተ ክርስቲያን ዙሪያ ያረፉ ብዙ አበው መኖራቸውን የቤተ ክርስቲያኑ እና የአበው ታሪክ ያስረዳል። እንግዲህ እነዚህ አበው ከልዩ ልዩ ቦታ ተጠርተው መጥተው በዕረፍታቸው ጊዜ የበረከቱ ተሳታፊ እንዲሆኑ እግዚአብሔር ከመረጠ ከልጅነት እስከ መጨረሻ ሕይወታቸው ይህን ቤተ ክርስቲያን ለማገልገል የታደሉ ሰዎች ደግሞ ከፍተኛ ምርጫ እንዳላቸው ያረጋግጥልናል ማለት ነው። እንግዲህ ክቡር ንቡረ እድ እንደነ ነቢዩ ሳሙኤል ከልጅነታቸው ጀምሮ ቤተ ክርስቲያንን ለማገልገል የታደሉ ሆነው ተመርጠው ይህችን ቤተ ክርስቲያን ሲያገለግሉ መኖራቸው ታላቅ ጸጋ ለመታደላቸው የእግዚአብሔር በረከት ማረፊያ ለመሆናቸው ሌላ ምስክር አያሻም ማለት ነው። ሶስተኛው ደግሞ እግዚአብሔር በወሰነላቸው ሕግ ተወስነው ጸንተው የዚህን በረከት ታድለው መኖራቸው ራሱ አንድ የበረከት ምልክት ነው። ብእሲትከ ከመ ወይን ሥሙር ውስተ ጽርሐ ቤትከ፣ ወውሉድከ ከመ ተክለ ዘይት ሐዲስ አውደ ማዕድከ ናሁ ከመዝ ይትባረክ ብእሲ ዘይፈርሆ ለእግዚአብሔር። ባለቤትህ በቤትህ ውስጥ እንደ ወይን ተክል ናት፣ ልጆችህም በማዕድህ ዙሪያ እንደ ወይራ ዛፎች ናቸው። እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል። ይህ ሶስት ነገር ተሟልቶ የተገኘበት ቤት ከተገኘ የእግዚአብሔር በረከት ምልክት ነውና ክቡር ንቡረ እድ የተባረኩ ባለቤት የተመሰገኑ ልጆች አግኝተው አገልግሎታቸውን በሰላም አከናውነው ማረፋቸው የበረከት ሰው እግዚአብሔርን የሚፈሩ ሰው ለመሆናቸው በቂ መረጃ ነው ማለት ነው። ከዚህ ጋር የሰው እድሜው 70 ቢበዛም 80 ነው። ከዚያ በኋላ ግን ድካም ነው ተብሏል። እንግዲህ ክቡር ንቡረ እድ ለዚህ እድል በቅተው የቀኑን ክበዳ ወላህባለ ዕለት እለ ጾሩ ክበዳ ወላህባለ ዕለት የቀኑን ትኩሳት፣ ጭንቀት፣ መከራ ተቀብለው ታግሰው እንደሚያሳልፉ ሰራተኞች በተመደበላቸው ዘመን የደረሰላቸውንም የደረሰባቸውንም በትዕግስት ተቀብለው እግዚአብሔርንና ቤተ ክርስቲያኑን አገልግለው ቤተሰባቸውን በሚገባ መርተው እዚህ የደረሱ ስለሆኑ ካሉን አበው ምርጫቸው ለዚህ በመብቃቱ እግዚአብሔርን የሚያስመሰግን ነው። እንግዲህ በዚህ ዘመን ከዚህ ዘመን በኋላ ደግሞ ተከታዩ ድካም ነውና ከዚህ እንዲገላገሉ እግዚአብሔር በሰላም ጠርቶ በሰላም ከቤቱ ወደ ቤቱ ወስዷቸዋል። የሚያስደንቀው ደግሞ በመጨረሻ ሕይወታቸው የበዓለ ጥምቀትን በዓል የምናከብርበት ሆኖ ሳለ እንደ ቤተ ክርስቲያናችን ስርዓት ታቦት ወደ ወንዝ በሚወርድበት ጊዜ ከመኝታቸው ተነስተው ወደ ቤተ እግዚአብሔር መጥተው ያገለገሉትን አምላክ ወደ እሱ የሚሄዱለትን አምላክ የሚያውቁ ቢሆኑም እንግዲህ በልዩ በረከት እዚህ ደርሰው እጅ ነስተው ተሰናብተው መሄዳቸው ይህ አንድ ሌላ ልዩ ታምራት መሆኑን ያሳየናል።